100 ለ1000 የዘመቻ ጥሪ። ከዓመት ዓመት የማህበረሰባችን ቁጥር እያደገ ሲመጣ፣ ልጆቻችን በቁጥርም እየበረከቱ ዕድሜያቸውም እየጨመረ ወደ ወጣትነት ሲሸጋገሩ፣ ልናገኛቸው የምንፈልጋቸው ግልጋሎቶች በአይነትም በብዛትም ከፍ ሲሉ፣ ሁላችንም ለዓመታት ሲያሳስበን የነበረው ጉዳይ ሰፋ ያለና የራሳችን የሆነ መሰብሰቢያ ማዕከልን ማግኘት ነበር። አላህ ያስቀመጠው ቀጠሮ ደረሰና በእናንተ በማህበረሰባችን ከፍተኛ ርብርብ አደልፋይ ሜሪላንድ የሚገኘውን ሰፋ ያለ ማዕከል በአጭር ጊዜ ውስጥ በእጃችን አስገባን። ምስጋና ለዓለማቱ ጌታ ይገባውና ከሳምንታት በፊት በከፍተኛ ዝግጅትና በደመቀ ሁኔታ የመክፈቻ ዝግጅት በማድረግ ታሪክን ዳግም እንዲጻፍ አድርገን center ኡ ሙሉ በሙሉ ስራውን መጀመር ችሏል። ከ summer camp እስከ weekend class ዘርፍ ብዙ የወጣቶች ፕሮግራሞች በሚገርም ፍጥነት የጅማሮ አካሎች ናቸው። የእናንተ community ዎቻችንም ሐዘንም ይሁን ደስታ መስተናገጃ ዋና ማዕከልነቱን ቀጥሏል። ታዲያ ማዕከሉ ሲገዛ ከጠቅላላ ክፍያ የተወሰነው ተከፍሎ ቀሪውን በሂደት እንጨርሳለን ብለን ጉዞ ጀመርን። ነገር ግን ጉዞው ቀላል አልሆነም። ይህን የመሰለ ጠንካራ ማህበረሰብ ተይዞ እንዴት የአላህን ቤት በዕዳ እናስረዋለን የሚል ጥያቄ፣ እንዲሁም ዕዳውን ለመክፈል የተወሰደው ወርሃዊ የክፍያ commitment እንቅልፍ የሚነሳ ሆኖ አገኘነው። ስለሆነም እንደተለመደው ድር ቢያብር አንበሳ ያስር ብሂላችንን ተጠቅመን በጀማዓ ርብርብ የሚገኘው ምንዳ ሽተን መስጂዳችንን ከዕዳ እንድናላቅቅ ለየት ባለና ሁላችንንም የ community ውን አካል አቅም ባገናዘበ ዕቅድ እንደተለመደው ወደ እናንተ ደጅ ጸንተናል። ይኸውም ቢቻል በአጭር ወራት ውስጥ ተጠናቆ መስጂዳችንን ሙሉ በሙሉ በእቅፋችን ለማስገባት የ100 ለ1000 ዘመቻ ጀምረናል። በዚህ ዘመቻ ቢያንስ 1000 ሰዎች እያንዳንዳቸው በወር 100 ለዓመት ያዋጣሉ። ከዚህ ዘመቻ አካሄድ በተለየ ሁኔታ ከፍ ያለ መጠን የሚከፍሉ ወንድምና እህቶችን ታሳቢ በማድረግ ግባችንን በአጭር ጊዜ ውስጥ እናሳካለን ብለን በአላህ ላይ ተስፋ እናደርጋለን። ይህም የ100 ለ1000 virtual እና በአካል ከአዲሱ መስጂዳችን ስቱዲዮ በቀጥታ የሚተላለፍ ዘመቻ የፊታችን ቅዳሜ November 30, 2024 ከዙሁር ሰላት ጀምረን ምሳ አብረን በመብላት kick off እናደርገውና ማንም ሰው እስከ midnight ድረስ walk in በማድረግ ወይንም የ virtual አማራጭን በመጠቀም የአላህን ቤት ከዕዳ ነፃ የማድረጉን ጥሪ እንድትቀላቀሉን በክብር እንጋብዛለን።
እዚህ አሁን ልጆቼን ቁርአን drop ላደርግ ነው የመጣሁት። ትምህርቱ is just ከምፈልገው በላይ ነው። Like በጣም ደስተኛ ሆኜ ነው ያለሁት። ብዙ improvement አላቸው ልጆቼ ከነበሩበት ከበፊቱ እና I'm very happy. I'm hoping የተሻለ እየሆነ እንደሚሄድ አምናለሁኝ እና ነገሮችንም አያለሁኝ እየተሻለ እየሆኑ እየሄዱ እንዳሉ።
ማሻአላህ፣ ልጆቻችን በዚህ ደረጃ እየተጠቀሙበት ነውና እኛ እንደ ወላጅ ይሄንን center ከዕዳ ነጻ ለማውጣት ምን ማድረግ አለብን ትላለህ? ይሄ በወር 100 ብር subscribe የማድረጉን አስመልክቶ እንደው ህብረተሰቡ በምን መልኩ መተባበር አለበት ብለህ ታስባለህ?
I believe ችግሩ የሁላችንም ነው። Center ኡ ለሁላችንም አስፈላጊነት አለው። ሁላችንም እናምንበታለን። የተሻለ ነገር ማድረግ እንችላለን ብዬ ነው የማምነውና ሁሉም ሰው የየራሱን contribution ቢያወጣ እናንተን ቢል ከእዳ ነፃ የምንሆንበት መንገድ ሊፈጠር እንደሚችል አምናለሁኝ። ብንችል ከተቻለ ባንዴ ልንዘጋው የተሻለ ገንዘብ አዋጥተን ከየኪሳችን እንደ አቅማችን፣ ካልሆነም ደግሞ በአነስተኛ መልኩ $100 ያለን አለ፣ 150፣ 120፣ በተለይ 100 100 ዶላር ብናወጣ በወር ለእኔ የተሻለ እንትን ይኖረዋል ብዬ ነው የማስበው እና ሁላችንም ልናስብበት የሚገባ ነገር ይመስለኛል።
መስጊዳችን እንግዲህ ስለ መስጊዱ ነው ማውራት የምፈልገው። First Hijrah በጣም ጥሩ ቦታ ላይ ነው አሁን የተገዛው። ይህን የሰጠን እኔ በጣም ከሚገባው በላይ በጣም ደስተኛ ነኝ። ለምን ለልጆቻችን ሰፊ ቦታ አለው። Parking ም እንደፈለግን ነው። ልጆቹ መጥተው እንደፈለጉ ተጫውተው እንደፈለጉ ጓደኞቻቸው ጋር ተገናኝተው የሚሄዱበት ነው። ለእኛም ብዙ ነገር የምናደርግበት፣ ብዙ እህቶቻችን ጋር ወንድሞቻችን ጋር የምንገናኝበት፣ ጥሩ ትምህርት የምንማርበት ቦታ ነው። እኔ በበኩሌ በጣም ደስተኛ ነኝ። የምመኘው የነበረው ምኞቴ ነው። ከዲሲ ከነበረው ማነው First Hijrah ሁልጊዜ የምመኘው ሰፊ ልጆቻችን ይፈልጋሉና በጣም ይጨናነቃሉ። ከላይ ከታይ አትጩሁ አትውረዱ እንላቸዋለን እና በዛ በዛ ምክንያት ሁልጊዜ የምመኘው ምኞቴ ነው። ይሄ ነገር ሲገኝ በጣም ነው ደስ ያለኝ። አሁንም ደስተኛ ነኝ። ኢንሻአላህ ደግሞ በተሻለ ሁኔታ እንደምንሰራ እንዲያስተካክለው እመኛለሁኝ። ዱዓ አደርጋለሁኝ። ዱዓ የማደርገው ምኞቴ ነው የደረሰልኝ። ኢንሻአላህ አሁንም የቀረብን እዳ አለ። በዛም በዚህም ብለን ያው እኛ ካልመጣንለት፣ እኛ ካላገዝነው ማንም አይመጣለትም እና የራሳችን ቤታችን መግቢያችን ለለቅሶም ቢሆን ለደስታም ቢሆን የምንገናኝበት ቤታችን ስለሆነ በምንችለው አቅማችን ሁላችንም ተረባርበን መክፈል አለብን ኢንሻአላህ።
ልጆች እዚህ መማር ከጀመሩ በኋላ ምን አይነት ለውጥ አይተሻል? በምን መልኩ ተጠቅመዋል ብለሽ ታስቢያለሽ?
አዎ፣ አልሐምዱሊላህ ወላሂ በብዙ መልኩ ልጆቻችን እዚህ በመምጣታቸው እኛ ራሳችን drop ስናረግ ጀማ እንሰግዳለን፣ pick ስናረግ ጀማ እንሰግዳለን። እነሱ ደግሞ ትልቁን benefit አግኝተዋል። የራሳቸው mosque መጫወቻ፣ ውስጥ መማሪያ ያላቸው ሲመጡ ዋናው ነገር ጀማ ይሰግዳሉ። On top of that ደግሞ social gathering ያደርጋሉ። They know each other, then update ይደራረጋሉ። It's like እንደ ብቸኝነት አይሰማቸውም። ኢስላም እኮ ትልቅ ነው፣ በጣም ብዙ ነን፣ ግን ስለማንሰባሰብ ያለ አይመስላቸውም። እና ልጆች ወደ other religion ራሱ celebrate ሲያደርጉ ይቀኑ ነበር። አልሐምዱሊላህ አሁን የራሳችን ቦታ ይመጣሉ፣ ይጫወታሉ፣ ሁሉን ነገር እናደርጋለን። አልሐምዱሊላህ።
حي على الفلاح. حي على الفلاح. الله أكبر، الله أكبر، الله أكبر، الله أكبر.